إنسان ከአንድ ሰው ላይ ሕርዝን የቆረጠ ሰው ያለው ዋጋ ያለው ትሩፋት ተጠቁሟል። የት ነው ያለው? የሰዒድ እብን ጁበይር ንግግር من قطع تميمة من إنسان كان كعدل رقبة ወይም كعدل رقبة ባሪያን ነፃ እንደማውጣት ነው። ለምን? ሽርክ በራሱ የባርነት ቀንበር ነው። ከሽርክ ቀንበር አውጥቶታልና። ነገር ግን እዚህ ላይ አሁን فضل ثواب من قطع تميمة من إنسان እንዲህ አይነት ትሩፋት በላጭነቱ ከታቢዒ ንግግር ነው ወይ ማረጋገጫ የሚወሰደው? የታቢዒ ንግግር በራሱ መረጃ ነው ወይ ከተባለ በራሱ የሸሪዓ መረጃ ተደርጎ አይወሰድም። ስለዚህ ከየት ነው የምንወስደው? መልእክቱ ባጢል ነው ወይ? አይደለም። ቅያሱ ይጠቁመናል። ሰውየው ከምን ነው እየተረፈ ያለው? ከማስተማር ጋር ሲሆን ማለት ነው። ግንዛቤውን ካልቆረጥ ነው ክሩ ነው የተቆረጠው፣ እሱ ይቀጥላል፣ እምነቱን ይቀጥላል። ከጭንቅላቱ ላይ መቁረጥ ያስፈልጋል በዋናነት። ስለዚህ ቅያሱ ያመላክተናል ሰውን ከሽርክ እያወጣንበት ስለሆነ ማለት ነው፣ እያወጣን ስለሆነ። የዓልይን ሐዲስ እናስታውስ። ወደ ኸይበር ሲልኩ ምንድን ነው ያሉት? አንድ ሰው ባንተ ሰበብ ቢቀናልህ ቢመራልህ من حمر النعم ከቀያይ ግመሎች ላንተ የበለጠ ነው ነው ያሉት። ስለዚህ ያለው ዋጋ ምንም ጥያቄ የለውም። ነገር ግን ሕክሙን የምንወስደው ከእብን ጁበይር ቀጥታ እሳቸው ስለተናገሩት ሳይሆን ቅያሱ ነው የሚያመላክተን። እሳቸው ጠቋሚ ናቸው ማለት ነው። ከዚህ ምን እንወስዳለን? የእብን ጁበይር ያውም ታቢዕዩ ያውም ታላቅ ታቢዕይ ንግግር መረጃ አይሆንም ከተባለ ከእሳቸው በኋላ የመጡ ዑለማዎችስ? የዑለማዎች ንግግር ገደል አንጥልም። ልብ በሉ። فاسألوا أهل الذكر إن كنتم لا تعلمون። ነገር ግን በተለያየ ምክንያት ሚዛን የሚደፋ ሳይሆን ዝቅ ያለ ሊሆን ይችላል ወይ ደከም ያለ ሊሆን ይችላል። የዑለማ ንግግር በራሱ በጥሬው ካየነው መረጃ አይደለም። በመረጃ እየተናገሩ እንጥላለን ማለት አይደለም። በጥሬው ካየነው የታቢዒ ንግግር እንኳን መረጃ አይደለም እየተባለ ነው። ማንሳት የፈለግኩት ምንድን ነው? የታቢዒ ንግግር ከመሆኑ ጋር መረጃ አይደለም ከተባለ ወረድ እንበል፣ የበለጠ ከነሱ ወደዚህ የመጡ ዑለማዎች ንግግር መረጃ አይሆንም። ታላላቅ አይማዎችን እንውሰድ። ሻፊዒ እንደዚህ ብለዋል ብሎ ሻፊዒዎች እምቢ ይላሉ። መረጃ የማይደግፍ አቋም ይዘው ያንጸባርቃሉ። ሐነፊዮችም እንደዚሁ ችክ የሚሉበት ቦታ አላቸው። በሐነፊያ መዝሀብ እንደ ምሳሌ ብንወስድ ብልትን መንካት ውዱእ አያፈርስም። እንደ አቋም ይዘውት ቢጠነቀቁ ምንም አልነበረም። የሚገርመው ግን ምን ያደርጋሉ? ጓደኛቸው ውዱእ እያደረገ ሲደርሱ አብረው ቁጭ ብለው ሲያደርጉ ይቆዩና እሱ ጨርሶ ሲወጣ እንደገና ወደ እስቲንጃ ይሄዳሉ። እንደገና እስቲንጃ ያደርጋሉ። ውዱኡን እያፈረሱት ማለት ነው። መዝሀቡ ቢፈቅድ እንኳን ምን አለ ቢጠነቀቁ፣ ቅደም ተከተሉን ጠብቀው ቢያደርጉት። ይሄ አይፈቀድም? አይ ይፈቀዳል። ያገኛሉም ደግሞ ለሽቡሃ የሚሆን ያክል ያገኛሉ። የሚያሳዝነው ግን ሌሎች ጉዳዮች ላይ ሲገባ ሲመጣ ሁሉም መዝሀቡን ይረሳታል። ሀዋ ሲገባ ስሜት ሲመጣ ለምሳሌ ኒካህ ጋር በተያያዙ በርካታ ለቀቅ ያሉ ነገሮች አሉ ሐነፊያ ላይ። እንደ ምሳሌ ብንወስድ አግብታ የፈታች ፈት የሆነች ሴት ለኒካህ ወልይ አያስፈልጋትም የሚል አለ። ይሄ ሐነፊያ አቋም ነው። ሻፊዕያዎች ባቡ ኒካህ ጋር ሲመጡ ሐነፊያ ይሆናሉ። ሌሎችም ጉዳዮች ላይ ምን ያደርጋሉ ሰዎች? ሀዋቸውን ሲፈልጉ የሚፈቅድ መዝሀብ ይፈልጋሉ። አንዋር መስጂድ አንድ ሼክ በርከት ያለ ብር ይጠፋባቸዋል። ከዛ ደንግጠው እየፈለጉ ባለበት የሆነ ሰው አመጣና ይሄው ብሎ ሰጣቸው። እንዲያው መዝሀብህ ምን ነበር አሉት። ሻፊዒ ነህ ሐነፊ? ኧረ እኔ ሻፊዒ ሐነፊ አላውቅም አላቸው። ጃሂል ነው። እንኳንም ጃሂል ሆንክ አሉት። የቀራ ደረሳ ብትሆን ኖሮ በሻፊዒ በሐነፊ በሐንበሊ በማሊክ እያልክ ሰበብ ፈልገህ ትበላው ነበር አሉት። ሰዎች ሀዋ ላይ ሲሆን መዝሀብ ይፈልጋሉ። ሚዛን የሚደፋ መረጃ እየቀረበላቸው ግን ሻፊዒ እንደዚህ ብለዋል ብለዋል። ሙሐመድ ብን ኢድሪስ የረሱል ሰለላሁ ዐለይሂ ወሰለም ዘር እኮ ናቸው። ሐነፊ የሆነው ደግሞ አልኢማሙ አልአዕዘም የመጀመሪያው ከአራቶቹ እኮ በእድሜ የሚቀድሙት እሳቸው ናቸው። ታላቁ እሳቸው ናቸው። ሁሉም የራሱን ያስቀድማል። የፈለግኩት እዚህ ነጥብ ላይ እብን ጁበይር ታቢዕይ ከመሆናቸው ጋር ተመልከቱ። በዚህ መልኩ እየተባለ ነው። አኢማዎች ኢብን ተይሚያ ወደዚህ እንምጣ። ሼክ ሙሐመድ ብን አብዱልውሃብ አንዳንድ ንግግሮቻቸውን እያሳለፍን ነው፣ ወደፊትም ይገጥመናል። ይሄ ንግግራቸው ልክ አይደለም እንላለን። ማንንም ሊጎረብጥ አይገባም። እንዴት እሳቸው እንደዚህ ትላለህ ይላል። ዑዝር ቢልጀህል ጋር በተያያዘ ያሳለፍናት ቃል አለ፣ ወደፊትም የሚገጥመን አለ። አንዳንድ ቦታ ላይ ዑዝር የለም የሚመስል ንግግር አላቸው። ሰዎችን በጭፍን የሚያከፍሩ ሰዎች እዚህም በቅርብ አሉ። እነዚህን የእሳቸውን ንግግር ልክ እንደ ቁርአን እንደ ወሕይ ይወስዳሉ። አይደለም የሼኹ ንግግር የእብን ጁበይር ንግግር መረጃ አይደለም እያልን ነው። ምንም ሊጎረብጥ አይገባም። የዑለማ ንግግር እንደ ባትሪ ነው እንመራበታለን እንጂ በራሱ ልክ እንደ ነስ እንደ ወሕይ ሊወሰድ አይገባም። ልክ እንደዚሁ በዚህ ዘመን ስንመጣ አልባኒ፣ እብን ባዝ፣ እብን ዑሰይሚን ወይም በህይወት ካሉት ፈውዛን፣ ረቢዕ ሼኽ ረቢዕ እንደዚህ ብለዋል ብለዋል ብሎ በጭፍን የሚጓዛል። እሳቸው ተብዲዕ ያደረጉትን የሚያደርግ፣ እሳቸው የጠሉትን የሚጠላ፣ እሳቸው የወደዱትን የሚወድ ምን የሚሉት መንሀጅ ነው? አይደለም በዚህ ዘመን ያለ ስንት ዘመን ተሻግረን ያውም ሰዒድ ብኑ ጁበይር ንግግራቸው ምን አይደለም እየተባለ ነው፣ በራሱ በሌጣው ማስረጃ አይሆንም እየተባለ ነው። ይሄን የህይወታችን መመሪያ ማድረግ አለብን። ዑለማዎች በሆነ ጉዳይ ተካለፉ በልኩ መያዝ አለብን። ሚዛን የሚደፋውን አይተን ወደ መረጃው እናደላለን። ሌሎችን በክፉ።